ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራህማ YouTube channel ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላም ፍቅር ከእናንተ ጋር ይሁን ኢንሻአላህ። ዛሬ ጸጉር ለማለስለስ፣ ጸጉር ለማሳደግ የትኛው ቅባት ነው የሚጠቅመን የሚለው ነገር ኢንሻአላህ ዛሬ መረጃውን ይዤ መጥቻለሁ ማለት ነው። በራሴ ሞክሬ ያየሁትን ነው ለእናንተ የማቀርብላችሁ ማለት ነው ውዶቼ። ብዙ ጊዜ ጸጉራችን የሚያበላሹ ቅባቶችም አሉ። እንዲሁም ደግሞ ጸጉራችን የሚያለሰልሱ በጣም እንዲሁም ከርዳዳ የሆነ ጸጉር የሚያለሰልሱ እና ለስላሳውን ደግሞ ጸጉር የሚያበላሹ ቅባቶች አሉ ማለት ነው ውዶቼ። ስለዚህ እኔም የጠቀሙኝን ምን አይነት ሻምፖ መጠቀም እንዳለብን ለሚለውም እሱንም በደንብ አሳያችኋለሁ ማለት ነው ውዶቼ። በደንብ ተከታተሉ ኢንሻላህ። ለዩቲዩብ አዲስ የሆናችሁ subscribe አድርጋችሁ ቪዲዮ ወደ እናንተ በቶሎ እንዲመጣ የደውል ምልክቱን የሚጫኑ ማለት ነው። እንዲሁም ነባሮች like፣ share፣ subscribe አድርጎ ኢንሻላህ ማለት ነው ውዶቼ። ዛሬ የማሳያችሁ ቅባት ቢኖር ይሄኛው ከነዚህ ሁሉ ቅባቶች፣ ከምታዩዋቸው ሁሉ ቅባቶች የበለጠ ምርጥ የሚባለው እንግዲህ ሀገር ላይ ማለት ነው ኮኮናት ቅባት ነው። ኮኮናት ብዙ አይነቶች ኮኮናት ቅባቶች አሉ። ይሄ ቆርቆሮ ኮኮናት በጣም ምርጥ ነው። ሀገር ላይ ታውቁታላችሁ ሁላችሁንም ማለት ነው። አገር ላይ እችን ነበር የምንቀባው ማለት ነው። እና ያቺ ዜኒት ቅባት የምትባለው እሷን ነበር የምንቀባው እና ይሄ በደንብ ነው ጸጉር የሚያሳድገው ማለት ነው። ይሄ ቅባት ጸጉር በደንብ ያሳድጋል እና ግን ትንሽ ሽታ አለው ማለት ነው። ይኸውላችሁ ሽታ አለው፣ ግን ሽታ ቢኖረውም ያው የሽታው ነገር መታገስ አለባችሁ ማለት አሁን ለምሳሌ ይህን ቅባት መቀባት ያለባችሁ ማታ ስተኙ እንደዚህ ሌሎች ያው ስራ ቦታ አብዛኞቻችን ስራ ቦታ ስለሆንን ማታ ስንተኛ ነው ይህን ቅባት መቀባት አለብን። ይህን ቅባት ተቀብተን ከዛ ጠዋት ስንነሳ መታጠብ አለብን ማለት ነው። አለበለዛ ሽታው እንዳለ ስለሆነ እና ለጸጉራችን ምርጥ ኮኮናት ቅባት ነው። ሁላችሁም ተጠቀሙት። ያው ከዚህ በፊት የተወራለትም የተነገረለትም ቅባት ነው ማለት ነው ይሄ ኮኮናት ቅባት። እንዲሁም ደግሞ ያው ኮኮናት በነገራችን ላይ ከምንም በላይ ኮኮናት ሀታ እንኳን አይደለም ለጸጉር ለፊትም ራሱ ምርጥ ነው ኮኮናት ማለት ነው። ስለዚህ ይሄ ኮኮናት ቅባት ተጠቀሙት። በመቀላቀልም ከፈለጋችሁ እንዲሁንም ሳትቀላቅሉት መቀባት ትችላላችሁ ማለት ነው። ሌላኛው ደግሞ ይሄ ቅባት የምታዩት ቢጫው ቅባት ማለት ነው። ይሄኛው ቅባት ለእንትን ነው። ይሄ ጸጉራቸው ለከረደደ ሰዎች እንዲሁ ጸጉራቸው ለስላሳ ሰው ይሄ ባይጠቀም ብዬ ነው ምለው። ለምን በጣም ጸጉሩ የለሰለሰ ሰው ማነው የለሰለሰ ጸጉር ያለው ሰው ጥሩ አይደለም ማለት በጣም ነው የሚያለሰልሰው። ስለዚህ ይሄኛው ጸጉራቸው ትንሽ ክርድድ ያለ ጸጉራችን እንደዚህ ክርድድ ያልን እንደዚህ ክርድድ ያለ ሰው ይህን መጠቀም አለበት። ምክንያቱም ያለሰልሳል ማለት ነው ለማለስለስ እና እንዲሁም የጸጉር በጣም ምቾት አለው። ትንሽ ጸጉሩን የማስረዘም እንትን አለው ማለት ነው የኛው ቅባት ማሻላህ ከአንድ ሁለቴ ሞክሬዋለሁ። ምርጥ ለውጥ አይቼበታለሁ ማለት ነው። ተጠቀሙት። ብዙ ጊዜ ደግሞ ይህን ቅባት እንዴት እንደምንጠቀመው ልንገራችሁ ማለት ነው። ይህን ቅባት የምንጠቀመው ኢንሻላህ የቢጫውን ቅባት ማለት ነው የምንጠቀመው በመጀመሪያ ጸጉራችን በሌላ ቅባት ወይም በሌላ ውህድ እንትን ማለት አለብን። ጸጉራችንን በመጀመሪያ ጸጉራችንን በደንብ ማራስ አለብን። ያንን ጸጉራችን አርሰን ሰዓታቶች ጠብቀን ታጥበን ነው ይሄን የምንቀባው እንጂ ይሄ ለመታጠብ አይደለም። ይሄ ቅባት የምንቀባው ለመታጠብ ሳይሆን ከታጠብን ከጨረስን በኋላ ይሄ ቅባት ስንቀባ ጸጉራችን ትንሽዬ ቀብተን ውስጥ ውስጡን በደንብ ሽት አድርገን ማለት ነው። ከዛም በኋላ ብጥር አድርገን ስናስይዘው በጣም ነው የሚያለሰልሰው። ሞክሩት፣ ከዛ ታመሰግኑኛላችሁ ማለት ነው ውዶቼ። በጣም ያለሰልሳል እና ምርጥ ቅባት ነው እላችኋለሁ ኢንሻአላህ። እንዲሁም like፣ share፣ subscribe እያደረጋችሁ ውዶቼ። እንዲሁም ደግሞ ይሄ ቅባት ይሄ የማታውቁት የላችሁም፣ ሁላችሁ ታውቁታላችሁ። ዳብር አምራ፣ ዳብር አምራ ብዙ ሰው ይጠቀመዋል። ግን ዳብር አምራ ቅባት እንዴት ነው ለውጡ ካላችሁ፣ ዳብር አምራ ሽታ አለው። እንደዚህ እንደ ኮኮናቱ ዳብር አምራ ደግሞ ውይ በጣም ነው የሚሸተው ማለት ነው። ይሄ ዳብር አምራ ቅባት በጣም ይሸታል ማለት ነው። ስለዚህ ዳብር አምራ ቅባቱ እንዴት ነው የምንቀባው ካላችሁ ይሄንን በመቀላቀል ቀቡት። ምክንያቱም ይሄ እንዳለ ስትቀቡት በጣም ነው የሚሸታው ማለት ነው። ይሸታል በጣም፣ ሽታው አይለቅ ማለት ይቻላል። ስለዚህ ሽታው ቀለል እንዲል ቅባቱ ይቀላቀላል። የትኛውና የትኛው ቅባት እንቀላቅል ካላችሁ በማንኛውም ካላችሁ ቅባት ከዘይት ዘይቱንም ሊሆን ይችላል ማለት ነው። Olive oil ከዙም ሊሆን ይችላል፣ መቀላቀል ትችላላችሁ። እንዲሁም ከማይሸቱ ቅባቶች ቀላቅላችሁ ጸጉራችሁ በደንብ አርጋችሁ ማለት ነው ውስጥ ውስጡ ማሳጅ ማድረግ። በነገራችን ላይ ጸጉር ከቅባት ይልቅ ማሳጅ ይፈልጋል ማለት ነው። በደንብ ተደርጎ ማሳጅ ወደ ውስጡ እያሻችሁት ጸጉራችሁ ሁልጊዜ ማታ ማታ ማሳጅ አርጉት ማለት ነው። አንደኛ ማሳጅ በምናደርግበት ሰዓት የራስ ቅላችን ወደ ውስጥ ዘይት ዘልቆ እንዲገባ ያደርጋል ማለት ነው። ስለዚህ በደንብ ማሸት ያስፈልጋል። ውስጡ የጸጉራችን ቅላችንን በደንብ ማሸት ያስፈልጋል ማለት ነው። ከዛ የዘይት መግቢያው ቀዳዳዎች ይከፈታሉ እና ይገባል ማለት ነው። እና ምርጥ ነው። ሌላ ደግሞ እንዲሁም ይሄ ቅባት፣ በነገራችን ላይ የዚህ ቅባት ተመልሼ እመጣለሁኝ። ይሄ ዳብር አምራ አይደለም። ፎቶን ዳብር አምራ ነው የምታዩት፣ ግን አይደለም። እኔ የሰራሁት ቅባት ነው ማለት ነው። አያችሁት፣ ውስጡ የተቀመጠ ራሴ እንዴት አድርጌ እንደሰራሁኝ በሌላ ቪዲዮ አሳያችኋለሁ። ውህድ ነው ይሄ ቅባት ማለት ነው እንጂ እንደዚህ ገዝቼው አይደለም። ይሄ ቅባት ገዝቼው ሳይሆን ራሴ አዋህጄ የሰራሁት ቅባት ነው። አያችሁት፣ ብዙ ነገር አለ ውስጡ ማለት ነው። ያው ይታያችኋል። ስለዚህ ይሄ ቅባት በጣም ምርጥ ነው ማለት ነው። ጸጉር የሚያሳድግ ነው። ምርጥ ውህድ ነው። ብዙ ጊዜ አንዳንዴ ከውጭ ከምንገዛቸው ነገሮች የቤት ውስጥ የምንሰራቸው ነገሮች ምርጥ ናቸው እና ለውጥም እናገኝባቸዋለን። እና ይሄ ቅባት ቤት ውስጥ የሰራሁት ነው። ቤት ውስጥ የሰራሁት ቅባት ነው። ምርጥ ነው ማለት ነው። እና በሌላ ቪዲዮ በደንብ አድርጌ ያሳያችኋለሁኝ። ኢንሻአላህ የዛኔ ትሞክሩታላችሁ ማለት ነው። ለዚህ ቅባት ጥቅም ብዙ አይነቶች ቅባቶች ያው በውህድ የተሰሩ ቅባቶችም አሉኝ። ለምን ብዙ ጊዜ ቤት ውስጥ ከምንሰራቸው ቅባቶች ናቸው እንጂ ምርጥ ቀላቅለን ስንሞክር ነው። እና አንዱን አንዱን ሳትሞክሩ ዝም ብላችሁ ሁሉንም እንትን አትበሉ። ለምሳሌ አሁን አንድ ሁለቱን እንዲህ ብትቀላቅሉት እንደዚህ ነው መጠቀም ያለባችሁ እንጂ ሁሉንም ቅባት ሞክሮ መተው አይደለም ማለት ነው። አለበለዚያ ጥቅሙን የቱ እንደሆነ ጉዳቱን አናውቀውም። ሌላ ደግሞ ይሄ የዚህ ዘይቱን ቅባት ነው። ዘይቱን በራሱ የለውዝ ቅባት ማለት ነው። Rosemary ወይ ደግሞ የለውዝ ቅባት፣ rosemary ም ያው እዚያ አጠገቡ አለ እና የቫቲካል ቅባት ነው። እና ይሄንም አለ በነጭ ሽንኩርት የተሰራ ቅባት ነው። ይሄ ደግሞ በቫቲካል ስም እንዲሁም በነጭ ሽንኩርት የተሰራ ቅባት። እነዚህ ሁለቱም በመቀላቀል መቀባት። እነዚህ ሁለቱም በነገራችን ላይ ማሻላ ሽታ ያናክል የላቸውም ማለት ነው። ያናክል ሽታ ያላቸው ቅባቶች አይደሉም። እነዚህ ሁለቱም መቀላቀልና መቀባት፣ ውስጡን በደንብ ማሸት እንዲሁም ማሳጅ ማድረግ ማለት ነው። እና ኢንሻአላህ ውዶቼ like እያረጋችሁ ቪዲዮውን ማለት ነው like እያረጋችሁ እንዲሁም share አድርጉ። ለዩቱብ አዲስ የሆናችሁ ደግሞ subscribe አድርጋችሁ ያው ሁልጊዜ ቪዲዮ እንዲመጣ የደውል ምልክቱን ጫኑ ማለት ነው። እና ወደ ጉዳያችን ስንሄድ እነዚህ ሁለቱን ቅባቶች ቀላቅለን ጸጉራችን መቀባት አለብን። እሺ፣ ሌላኛው የትኛው ነው? ይሄ ቅባት በሻምፖ መንገድም አለ፣ እንዲሁም በቅባት የህንዲ ቅባት ነው።